Tell me how you do. I come to hit the floor. Believe that till I'm morning. How about me and you get together? Wanna see you move that body. No time to waste. Tell me, baby girl, can you move your waist? Rock around. Got a man a big body. Want to make you move your body. Rock somebody.
Everybody, time to party, come on, hit the floor.
No time
If you wanna feel the music, you can say along. Get up now, get up now, get up now. Now it's time to move that body. Get up now, get up now, get up now. Everybody grab somebody.
Everybody hit the floor.
አባትሽን ማወቄ እኮ የጠቀመኝ እኮ ባንቺ ነው። አይደር ልጄ ዛሬ አደብ የገዛው አንቺን ካገኘ በኋላ ነው። ቀለበት ማድረጋችሁ በቂም ቢሆን አንደኛውን ግን ተጋብታችሁ እኮ ብትሄዱ ደስ ባለኝ ነበር።
ጋሽዬ አባቴ እዛ በሰው ሀገር ታሞ ድረሽልኝ እያለ እሱ በሌለበት ሰርጌን ልበላ በፍጹም አይሆንልኝም። እንጂማ እኮ እንደኛ ፍቅር ቢሆን ዛሬ ሆኖ ብንጋባ ደስታውን አልችለው።
እስኪ ዝም በል ጉረኛ። ሁለታችሁ የሚያገናኛችሁ ጥቅም እንጂ ፍቅር ባለፈበት አላለፋችሁ። ደግሞ 3 ዓመት በፍቅር ተሳሰርን እያልክ ትልቱላ ትላባለህ እንዴ?
ኧረ ቆይ እሷ ብሬን አይታ መጣች ልትይ እንዳይሆን።
የዳድን ብር አይታበል።
እስኪ አትጨማለቂ። ያው የእሱ ብር ማለት የኔ ብር ማለት ነው። ጸባይ ካለሽ ደግሞ አካፍልሻለሁ። እሺ እሷ ብሬን አይታ መጣች፣ እኔ ምኗን አይቼ ቀረብኳት ልትይ ነው ደግሞ? ውስጥ
ስድቧን፣ ጩኸቷን፣ ክብር የማታውቅ ይሉኝታ ቢስ መሆኗን ነው።
አንቺ ጉንፋን ነው እንዲህ የሚያደርግሽ ወይስ በጠዋት ሰንበር ውጠሻል? ጮኛዬን እኮ ነው የወደፊት ሚስቴን እኮ ነው እንደዚህ እያልሽ ያለሽው።
ደግሞ እኮ 6 ወር ናት። በወር በ2 ወር እየመጣሁ አየዋለሁ። ባይሆን ጋሽዬ አባቴ ዳግም የሀገሩን መሬት እንዲረግጥ የሚያስችለው document ሁሉ አንትሾ ጋር እንዳለ አውቃለሁ። እባክዎትን የሚችሉትን ሁሉ ያድርጉልኝ።
ተይ እንጂ ማክዳ፣ ይህም አይነት ጉዳይ አይደለም እንዴ? ምን ማለትሽ ነው? አሁንማ ዘመድ ሆነናል እኮ። ይሄ የኔ ጉዳይ ነው። ማንኛውንም ነገር በገንዘብ ይሁን በማንኛውም ነገር አስፈላጊ የሆነው ነገር ሁሉ እኔ እፈጽማለሁ። በዚህ በኩል ምንም አይነት ሀሳብ ሊገባሽ በጭራሽ ነው ያልኩት። በጭራሽ።
Thank you.
በይ የበረራ ሰዓት እየደረሰ ነው፣ ሂዱ።
እሱማ እኮ ለማንም ሰው የሆነ የአየር ሰዓት ያስፈልገዋል ተንፈስ የሚልበት፣ በተለይ ደግሞ ለወንድ ልጅ።
እኮ። ታዲያ እኔ ምን ያልኩ ወንድሜ ውብዬ ትሙት ታሳዝነኛለህ እኮ። አንጀቴ ስፍስፍ ነው የሚልልህ። ገና ለገና በዳድ የመጣችሁ ቀጥ አድርጋኛለች በሚል የእሷ ፓምፔስቶ ነው የምታሳዝነኝ። ፍቅር ምን እንደሆነ ስለማታውቅ እኮ ነው ፍቅር ብለህ ቁጭ ያልከው።
ምንድን ነው?
አይ ምንም አይደለም። ዝም ብለው እነ ስንቴ ናቸው ዝም ብለው እየቀለዱ።
እኮ አምጣው። ሊያው ምንድን ነው? ምን አሉ?
አይ ማክ ሄደች በልና ደግሞ ተነፋረቅና ቡቡሻ እናቱን ሼም ብዬ FB ላይ post አድርጌ famous አደርግሃለሁ እያለኝ ነው።
ፓ ቀልዶ ሞቷል። የጓደኛው ሚስት ሀገር ስትለቅ መጥቶ እንደመሸኘት እዛ ጉሬ ስር እግሩን ዘርግቶ ቁጭ ብሎ ወሬ ያወራል። የማይረባ።
እንዴ ማኪዬ ከሀገር እየወጣው ነው ብለሽ ነው እንዴ? ስድቦችሽን እኮ በተንሻቸው። የተወሰኑትን ብታስቀሪያቸው አይሻልም? ሰው ሀገር ላይ የሚያጋጥምሽ ነገር አይታወቅም። መተንፈሻ ይሆኑሻል።
ነገሩ አንተ ራሱ ከሱ በምን ትሻላለህ? ቤተሰብ አናት ላይ ቁጭ ብለህ እድሜን ፈጀ። እወቅ፣ ስመጣ ባስቀመጥኩ ቦታ ማግኘት አልፈልግም። ተለውጠ ሱሳሱሶችን ትተህ እንድትጠብቀኝ እፈልጋለሁ። ታውቃለህ፣ እንደመጣው ነው የምንጋባው። እወድሃለሁ። እሺ።
ተይ እንጂ ማኪ፣ ወዲን አታባቢ። አሁን እኔ ባለቅስ ምን ትጠቀሚያለሽ?
ስደውልልህ ስልኬን አንሳ።
እሺ። አንተ ልትሞት ነው እንዴ? አሁን ገና ነው ሼባው የተኛው እኮ አልኩ። ከቻላችሁ ቤቱን አዘግታችሁ ጠብቁኝሽ። ነጻነትና freedom የበዛባቸው ዘፈኖች አስከፍታችሁ የችኮቹ ስም ራሱ ነጻነት ቢሆን አሪፍ ነው።
የታባ ልትሄድ ነው አንተ?
እንዴ ቤዚ፣ ዛሬ የነጻነት ቀን አይደል እንዴ? አንቺ ራሱ እንደዛ ስትይኝ አልነበር? በው ብዬ።
እወቅ፣ ለዛሬ ብቻ። እስከ ዛሬ ራሱ በጣም ነው የሚቆጨኝ። ውብዬ ትሙት ከዛሬ በኋላ ባገኘ ግን እዚህ አንገት ላይ ተንጠልጥዬ ው ብዬ ነው ዳድን የምጠራልክ።
Thank you my sweet።
ወይኔ Dad ገደለኝ። ምን አረኩ ስንቴ? ስሰክር አታስቆመኝም ነበር። ምን አጠፋው ደግሞ በውብዬ
ምን አጠፋው? እንደዛ ስትቀጠቀጣ ምንም አታስታውስም?
ስትቀጠቀጥ? አሁንስ በዛ እንዴ እንዴ! አዎ እንዴ! አዎ አዎ። ወይኔ ስንቴ ምን አረኩ? ሴት ደበደብኩ እንዴ?
ደበደብኩ እንዴ? ቆይ አንተ ስትጠጣ ማሰቢያህንም አብረህ ነው እንዴ የምትጠጣው? ልደፍር ነው ተብለህ ነው እንጂ።
እ ተው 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 ተው፣ እንዲህ አይነት ቀልድም አይመቸኝም። ሴት ልደፍር ነበር እያልከኝ እኮ ነው። ታውቀዋል ግን
እውነቴን ነው። እንዲህ እንደ ቂጣ ተጠፍጥፌ የህንድ ቄስ መስዬ የምቀልድበት አቅም የለኝም። በሰላም ቁጭ ብለን እየጠጣን ከነበረበት ለሽንት ብለህ ወጣ። ከሆኑ ደቂቃዎች በኋላ ቅልጥ ያለ ጩኸት ተጮኸ። ሁላችንም ግር ብለን ስንወጣ አንድ ሰውዬ ብድግ እያደረገ ብቻ እንደ ፎጣ ውል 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 ሲያደርግ እኔ ነኝ እንጂ እኔ ነኝ እንጂ እኔ ነው ጉድ። እብድ ውሻ እንደዚህ አይቀጠቀጥም። እብድ ውሻ። ከዛ ፖሊሶች ሲመጡ ይኸው እዚህ አንተ በመድፈር ወንጀል ተጠርጥረህ፣ እኔ በድብድብ፣ እኔስ በማስጠንቀቂያ ትወጣለህ ብለውኛል። አልቆልሃል ወዳጄ።
እኔ ስንቴ በፍጹም ሴት ለመድፈር አልሞከርኩም። ምን አለ ስንቴ፣ ምን አለ ምን አለ መጠጥ ሳስጠጣ ጣቴን ቆርጠህ ለውሻ አትሰጥልኝም ነበር።
ግድ የለም የዛሬን እንውጣ እንጂ ከዚህ በኋላ አይደለም ስጠጣ ገና መጠጡን ስታየው እጅን ቆርጬ ለጅብ እሰጥልሃለሁ።
ታዲያ እነሱ እስኪ ለምንድን ነው ሰክሬ ቃሌን የሚቀበሉኝ?
አንተ መቼ ሰከረ ትመስላለህ? ጤነኛ ስትሆን እኮ ነው እንዲያውም የሰከረ የምትመስለው። ከዛ ሚስት እዚህ ምን ታደርጋለች ሲሉ የመለስከው መልስ ነው ደግሞ።
በእግዚአብሔር ቀልዱን ተውና ያልኩትን ንገረኝ።
ከሚስቴ ጋር ዛሬ ተጣልተን የ7 ዓመት ህፃን ልጅ ይዛብኝ ጠፋች። እዚህ ሆቴል አርፋለች ሲሉ ሰምቼ ነው አጋጣሚ ተፈጠረ እኮ ነው ያልከው።
ስለዚህ በቀላሉ አብደህ ነበር ነው የምትለኝ?
ያበደማ እኮ ይዘባርቃል። አንተ እኮ ድርሰት አውርተህ ነው እርፍ ያልከው። አይ ወይ አውቀህ ነው እንዴ? አለያ ስትጠጣ የሆነ ሰውዬ መጥቶ ቦታ ይቀይርሃል እንዴ? በል አሁን እህትህ ጋር አስደውልና ንገራት እንዴ። ጥብቅና መማሯ ለመቼ ነው?
ዝም በል አንተ፣ ዝም በል አንተ፣ ውሻ ነክ፣ ጭራ የለህም እንጂ ውሻ ሆነሃል። ብለክ ብለክ
ቤዚ እንደማላደርገው ታውቂያለሽ። አንቺም እኮ ለፖሊሱ ነግረሽዋል።
እና ምንድን ነው ነበር የፈለግከው? አዎ ወንድሜ ልክስክስ ያለ ውሻ ነው እንድለው የፈለግከው?
እና እሺ ምን ይሻላል? ፖሊስ እኮ 10 ዓመት ነው እያለ ነው ያለው። ሰክሬ ነው ልበል እንዴ?
ያመሃል እንዴ? ሰውስ ፖሊስ ባለበት እንደዛ ያልጠጣ መስለህ የቀባጠርከውን ስለ ጠጣ ይቀልል ይሆናል እንጂ የሚምር ይመስልሃል?
እና ቤዚ ትታሰራለህ እያልሽኝ እንደውም
የኔ ቀጣሪ ስሉ ይጠበቃሉ። እሳቸውን አስቸግራቸዋለሁ።
እሺ እኔስ ምን ላድርግ?
አንተማ በዚህ ቀዳዳነት ውሸትን ትቀጥልበታለህ።
ምን?
ድርጊቱ በተፈጸመበት ዕለት ጠዋት ከቤታቸው የ7 ዓመት ሕፃን ልጃቸውን ይዛ የጠፋችው ባለቤታቸው እዛ ሆቴል መገኘቷን ስለሰሙ ነው። ከሳሽ ጀርባዋን ሰጥታ በመቆሟ ባለቤታቸው መስላቸው ነው ወደ ክፍሉ ዘልቀው የገቡት። ስለዚህ ደንበኛዬ አስበውና አቅደው ያደረጉት ድርጊት ባለመኖሩ።
ክቡር ፍርድ ቤት እንቃወማለን።
ምንድን ነው ተቃውሞት?
ተከሳሽ ሚስትና ልጅ አለኝ ብሎ ያቀረቡት ቃል እውነት መሆኑን እንጠራጠራለን። ከቅርብ ጊዜ ወዲህ ሚስቴ ባሌ በሚል የፍርድ ሂደቱ የሚያስተጓጉሉ ወንጀለኞች እየበረከቱ ነው።
የተከሳሽ ጠበቃ ጠፍተዋል የተባሉትን የተከሳሽ ባለቤት በምስክርነት ማቅረብ ትችላለህ?
በሚገባ ክቡር ፍርድ ቤት።
እሺ፣ የተከሳሽ ጠበቃ ክሱን እንዲከላከል ተፈቅዷል። ነገር ግን ቀደም ሲል በቀረበው የአቃቢ ሕግ ጥቆማ መሰረት የባለትዳሮችን እውነተኛ ምስክርነት የምንቀበለው በፍትሐብሔር ሕግ በወጣው አዲስ ሕግ መሰረት ከሰራተኛና ማህበራዊ ጉዳይ የትዳር አጣሪ ንዑስ ዘርፍ በባለትዳሮች ቤት ተገኝቶ አጠናክረው የሚላክልንን የማረጋገጫ ሰነድ ይዞ ይቅረብ። ስለዚህ ተከሳሽ ከአንድ ወር በኋላ ምስክሩንና የተጠናከረውን ደብዳቤ ይዞ እንዲቀርብ አዘናል።
ቆይ አንቺ እንዴት ነው ከማላውቃት ሴት ጋር አንድ ወር የምቀመጠው? ምን ነው ሰክሬ ነው ባልኩኝ።
አትነጫነጭ። እኔ የምልህን ብቻ አድምጥ።
እንዴት ነው የማዳምጥሽ? ከዚህ ቤት አንድ ወር ወጥቼ ከ Dad ጋር ልታቆራርጪ ነው?
እሱን ቀድመህ ከቤት እየሾለክ ስትወጣ ነበር ማሰብ የነበረብህ። ደግሞ እሷ ትገኝ እንጂ አንተ ማደር አይጠበቅብህም። ቀን ቀን ብለህ ማታ ትመጣለህ።
Hello ስንቴ ነገርኩህ። አንተ ደግሞ እኔ እንዴት ብዬ ነው የምነግረው? Okay እሺ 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 አገናኝ።
Hello የኔ ወንድም፣ የ7 ዓመት ልጅ ያላት ሴት ነበር የፈለግነው። ተገቢውን ክፍያ እንከፍላለን። ነገሩን መሰለክ ወንድሜ ማታ ትንሽ ጠጥቶ የሆነ ስህተት ሰርቶ ነበረ። ማለቴ ሲጠጣ የሚያደርገውን አያውቅም። ሰው ቢርጋ ውስጥ ከሰው ሚስት ጋር ተገኘና በአስገድዶ መድፈር ወንጀል ዛሬ ተከሶ ዛሬ ፍርድ ቤት
አሁን እናንተ ናችሁ ሶስት አራት ፋብሪካ ወርሳችሁ የምታስተዳድሩ እናንተ ናችሁ። አሁን የኔ ልጆች ጭራሽ በስተኋላ ሸብ ትሰራላችሁ። 28 ዓመት ሙሉ እንደ ህፃን ተንከባክቤ አሳድጌ ጭራሽ ውርደት ተሸክሞ ይመጣብናል።
Dad
ዝም በይ አንቺ። እነ ቤዛዬ ስንት ነገር ከአንቺ ስጠብቅ እዚህ ተዋርዶ ላዋረደን ጥብቅና ትቆሚያለሽ።
Dad፣ አሁንም ቢሆን እየሞከርኩ ያለሁት የቤተሰቤን ክብር ለመጠበቅ ነው። አንዴ የሆነ ሆኗል። የሚሻለው እንዴት ከዚህ ችግር መውጣት እንዳለብን ማሰብ ነው።
ራሳችሁ ገብታችሁ እንደተጨማለቃችሁ መውጫችሁን እዛው ፈልጉ። ስሜ ቢነሳ ግን ውርድ ከራሴ ጨርሻለሁ።
ለማንኛውም ለሶስታችሁ እንዲህ ተደራጅቶ እኮ ማግባት ጥሩ እኮ ነው። ወጪ ቢሆን ይቀንሳል።
አሬ እኔ እንደውም ለአንድ ሰው ነው የፈለግነው። ደግሞ የ7 ዓመት ልጅ ያላት ሴት ነው የፈለግነው። ለእሱ ሚስት መሆን የምችል።
ከነ ተከታዩ ነው አይፈለጋችሁ። እኛ እኮ ትዳር ፈላጊ እናገናኛለናል እንጂ ቤተሰብ እናፈላልጋለን አላልንም።
ይኸውልህ የእኔ አንተ አገናኘን እንጂ የምትፈልገውን ያህል ገንዘብ እንሰጥ።
አዎ ብቻ ልጅቷን አግኝልን እንጂ እንዲህ ጦጣ የማይዘለው ፍራንክ ነው የምንሰጥ።
በእውነት
አዎ ችግር የለም፣ ለእሱ ምንም እንዳታስብ።
አንድ ቦታ ልላካችኋ።
የትኛው ነው ባል?
እሱ ነው።
እኔ ነኝ።
ስንት ነው የምትከፍለኝ?
መጀመሪያ ልጁን ብናየው ይሻላል።
አለ አላያችሁትም ስትገቡ?
አዎ አላየነውም።
አንተ አኩቻ አኩቻ
አቤት።
ና ሰላም በላቸው። በተለይ እሱኛውን ሂድ ሳቦ።
ህፃኑን ግን ምን ልታደርጊው ነው?
ምን ችግር አለ? ጎረቤት ይዝልኛል።
ያንቺ ልጅ ነው?
አዎ ዩጋንዳዊ ነው አባቱ። ሱዳን በስደት ላይ ያለው ነው የወለድኩት።
እድሜዋ ስንት ነው?
ኧረ ገና አንድ ፍሬ ልጅ ናት።
ፊቷ አይታይም እንዴ?
ፊቷ ምን ያደርግላችኋል? ሚስት ከመሆኗ አይደል እንዴ ጉዳያችሁ? ደግሞ ጥሩ ሚስት ከለምለብስትና የሚያምርባት ባይሆን ቤት ስትገባ በደንብ ታያታለህ። ማንሽ አበሩ ነይ ግቢ፣ ክፈትላት በሩ።
እንዲህ እንደ ስጦታ ዕቃ ጠቅልላ አምጥተህ ወንዱን ሴቱን ሳናቅ ዝም ብለን እናስገባታለን።
ተው እንጂ ስንታየው ክፉ አትናገር። እኔ አንተ እንዲህ ያደርጋለሁ እንዴ? አኩራፊ ፊት ስላላት የከፋት እንዳይመስላችሁ ብዬ ነው። ነይ ማነሽ አበሬ፣ ነይ ተዋውቂያቸው። ነቃ በይ፣ ነቃ ነቃ በይ።
ኦ ወይ ጥይቱ እንዲህ ጠቅልሎ ሚስቱን ይዞልን ይመጣል እንዴ የማይረባ ብሎ ብሎ። እስቲ ጥይት ከሆነ ይድረስብን። እስቲ አሁን ንዳው ንዳው።
ይኸውልሽ እናት፣ የ7 ዓመት ህፃን ልጅ ያላት ሴት ፈልገን ነበር። ይኖርሻል?
ምን ነው እኔ አልበቃም እንዴ? ለእኔና ለልጄ ለምግብ፣ ለበርጫ፣ ለሽሻ እና ማታ ማታ ለምንጠጣበት ሰው ሽሩጥ ትከፍለናለህ።
እንዴት እያደረጋችሁ ነው?
እየፈለግን ነው። ይገኛል፣ መገኘቱ አይቀርም Dad።
ለምንድን ነው የማክዳን ስልክ የማታነሳው? አንተን ለማግኘት እኔ ጋር መደወል አለባት።
አውቃለሁ ማኪዬ። ኧረ ጮሽብኝ እኮ። በቃ ሰሞኑን ከባድ ውጥረት ወደ ክፍለ ሀገር ወጣ ልል ነው። ላልተወሰነ ጊዜ ስመለስ እኔ ራሴ እደውልልሻለሁ። እስቲ አንዳንዴ ከስድብ ነፃ ሆነሽ አዋሪ። ቆይ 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 እንዳትዘጊው ከመዝጋትሽ በፊት please፣ በእናትሽ በ dad ስልክ እንዳትደውይሽ። ከፈለግሽ በስንቴ ስልክ ደውይልኝ።
ኧረ ኳሱ ከሄዳቡ አባቱ ርቦናል። ይመችህ አባቴ ይመችህ።
ማሙሽዬ ስም ማን ነው?
አቡላ ያንተስ?
የኔማ ታማኝ። እድሜ ስንት ነው?
6።
6? እውነት?
ሀይሚ ትሙት ያንተስ?
የኔ ምን?
እድሜ ነዋ።
የኔ ሀይሚ ማናት?
እናቴ ናታ። የታለ ታዲያ ጨላ ቁጨኛ?
ጨላ ምንድን ነው?
ጨላ ነዋ ብር። በእናትህ መኪና አስነዳኝ።
መኪና ላስነዳ?
አዎ።
ና እሺ፣ ና ላስነዳ።
አቡላ አታቡላ፣ ምን ሊያደርጉ ነው ልጁ?
ኧረ እኔ ምንም አይደለም፣ መኪና አስነዳኝ ብሎኝ ነው።
በእናትህ ታያወሽ ከአሁን በኋላ ልጅ አጠገብ እንዳይደርሱ።
ምንድን ነው? ምን ሆና ነው?
ስትናደድ እንደዚህ ያማታል። በቃ ትድናለች። አሁን አንተ ንካው።
ምንድን ነው አባው? ምንድን ነው አቡላ? ምን ሆነሽ ነው? ምንድን ነው? ምን ፈልገህ ነው?
ታዲያ ሆስፒታል እንውሰዳታ።
መጣሁ። Dad ደውሎልኝ ነው። የሆነ ተጠብቁኝ፣ እደውላለሁ። እሺ ቻው። 2 ሳምንት ቢበዛ 3 ሳምንት ቆይ ነው። ቤቱን ሁሉ ነገር አዘጋጅተናል። ልክ እንደጨረስሽ ደግሞ 30,000 ብር እንሰጥሻለን። ብሩ ደግሞ ለአንቺም ለልጅ ይጠቅምሻል።
ልጄን አናግሬ
አንተ ቺኳን ምን ብልሃት ነው? ቀኑ ሙሉ ከሆነ ስልክ ላይ ስትደውል ነው የዋለችው።
በእናትህ ስንቴ እኔ ነኝ እንድትደውል ያደረኳት። የሆነ ሰበብ ፍጠርና አንተ አናግርልኝ። በዚህ ሙዴማ እንዴት ነው የማናግራት?
ልጄ ተስማምቷል፣ ግን የተወሰነ መስተካከያ ማድረግ አለባችሁ። ለእናንተ ብዬ ስሜ ማንነቴን እስከቀየርኩ ድረስ ቢያንስ ወደ እንደዚህ አይነት ህይወት የማይመልሰኝን ገንዘብ ልትሰጡኝ ይገባል። ከተስማማ መቀጠል እንችላለን።
ምን ችግር አለ? የምትዩን በይንና የሚጨምረውን እንጨምራለን። ብቻ አንቺ ከዚህ ችግር አውጪ።
አዎ እናስተካክላለን።
አባቴ የት ሄደ?
ቤዚ መጣን፣ በቃ መጣን። የጎዳና ሴት እንዳይሆን አገኘን ያላችሁት።
አንተ
እስኪ ዝም በል ዝም በል።
እባክሽ ዝም አልልም። አላበዛችሁትም? እንደሆነስ ሴት ጠፍቶ ነው እንደ ከተማ ውስጥ የጎዳና ሴት አገኘን የምትለው?
እነሱ አይደሉም እንዴ? የምር ልታገባው መሰለህ? ሰው ጠፍቷል እንዴ እስካሁን ያላገኘ ነው አይደል? Dad ራሱ ፈልጎ ያገኘን ሴት እንዴት ትናገራለህ? ከእሱ ጋር ሰላም ማውራት ከፈለግ አርፈህ እሺ በል እሺ። እኔ እሷን ጸዳ አድርጌ እጠብቅሃለሁ። ስማ እንጂ
እንደ ጀለሴ አንተ ነህ ፌኩ አባቴ።
ምን ይመስላል? ሂድ መጀመሪያ እናትህን ፊቴን እጠብ በላት።
ታዲያ ምንድን ነው ክስትሪ አበርዷ በእናትህ ጀለሴ። ኧረ ሀይሚ አንከተከትኩት።
ወደው አይስቀዋል።
ወደው አይሰርቁ ነው እባክህ ጀለሴ።
አይደር አንተ ወዴት ነው?
ወደ ቤት። እነዚህንማ ይዘን አንሄድም። የፈለጋችሁትን አድርጉ ስትፈልጉ።
ትተነዋል።
እናቴ
ሀሳባችን ቀይረናል።
ይኸውልሽ ልንገርሽ፣
ደግማችሁ እዚህ እንዳትመጡ እሺ?
ኧረ አስጨነቅሽኝ እኮ። ከዚህ በላይ ከቀጠልሽ ያው እምባ ሳይሆን በዓይንሽ ደም ነው ቡልቅ ቡልቅ የሚለው።
አንድ ነገር ልንገርሽ፣ ምንም አትይኝም?
ከዚህ በላይ ብልሽስ ምን አመጣለሁኝ? እምባሽን እንደሆን ጨርሰሻል።
እሱ እኮ ነው።
እሱ ማን ነው?
ቀደም የመጣው።
ቀደም የመጣው ማን ነው?
የአቡላ አባት።
በይ አትቀደጂ።
የምሬን ነው። ከ7 ዓመት በፊት በአንድ ላይ አስረግዞኝ የጠፋው እሱ ነው።
እንዴ!
እንዴት ነው ከጎዳና ከመጣች ሴት ጋር?
እንዴት ነው ቅጣጣው አንተ ልጅ? እንዴት ነው የተበላሸው? እኔ አንተን ችግር ለመፍታት እታች ወርጄ ስታገል አንተ ጥለኝ ትሄዳለህ?
በቃ አትበሳጭ። የሚሻለው ነገር ራሱ ሄዶ ይቅርታ ጠይቆ ቢያስማማት።
አልልም አልልም፣ መቼም አልልም።
ያው ኡራኤል ነው የምልሽ። God ስለሚወድሽ ነው በርሽ ላይ አምጥቶ የዘረረልሽ። ይሄንን chance ብታልፊው እዚች ምንጣፍ ላይ ቋንጣ ሆነሽ እንኳን ብትቀሪ እሱ ራሱ ከላይ እያየ እያሾፈ ከት ብሎ ነው የሚስቅብሽ።
ከቤ በእናትሽ።
ምንም ከብ የለም። ገና ለገና አንቺ የቄስ ልጅ ነበርሽና ወጋ ወግሽን ስታጠብቂ ይህንን ጩጬ ፋዙካ ልታሳችሁ ነው? ሼባውስ ቢሆን ዘናጫት ልታሳችሁ ነው እንዴ?
አሁን እኮ ባለፈ ነገር ነው የምታወሪያለሽ። እዚህ እንዳትደርሱ ብዬ አባርሬያቸዋለሁ። እንደገና ፋዙኮም ላይን አይፈልግም። ድሮም ቢሆን እኮ የእኔ ጥፋት እንጂ የእሱ ጥፋት አይደለም። ደግሞ አሁንም ቢሆን ላይን አይፈልግም።
10 ዓመት ጽኑ እስራት ተፈርዶብሃል። ሃይማኖት ቤቶች፣ ሃይማኖት፣ ትላንት ስለተናገርኩሽ ነገር ይቅርታ ልጠይቅሽ ነበር። ማለት ስሜቴ ጥሩ ስላልነበር ነው እንጂ እናንተን ንቄ አይደለም።
ጣጣ የለውም፣
እ
ጣጣ የለውም። በቃ ሄደና እህትህን ላካት፣ ከእሷ ጋር እመጣለሁ።
በቃ ሄድኩ። ትመጣለሽ አለችሽ።
ያ አባት አገኘህ አባት ሊሆነኝ ነው በለውሃ የሚሸቀልኩ አነ ቀበሮ ግን አባት የላቸውም። እኔ ግን አባት አለኝ fake ቢሆንም። ነይ እንሂድ፣ ተነሽ።
እውነት አቡላዬ እንሂድ፣ በእናትህ ይቅርብን። እዚሁ ነው። ይኸውልህ አቡላ ግን እኔ
እምቢ እምቢ፣ ዝም ብለሽ ትሸመጥጭኛለሽ እንዴ? አንዴ አባት አገኘ፣ አንዴ እንቅር፣ አንዴ አባት አገኘ፣ አንዴ እንቅር። አሁን ደግሞ አባት አገኘው ስል ትሸመጥጭኛለሽ እንዴ?
በኋላ እኮ መለየታችሁ አይቀርም።
እንለ አንድ ቀን ሁለት ቀን ቆይቼ ለነቀበረው ፎቶ ላሳያቸው ነው።
ናሽ በቃ እንሄዳለን። ደስ አለ።
አይሚ አቧጨማመቁኝ እኮ አይሚ ጸዳ ብለሻል። ጄሎን እኮ ነው የመሰለሽ።
ማን ነው?
አይደር ተነስ እንጂ እንግዶቹ እኮ የጠበቁ እኮ ነው። ምንድን ነው እንደዚህ ርክክ ብሎ የመጣኸው? ቢያንስ እንኳን እንግዳ አታከብርም እንዴ?
ለራስሽ ብዬ ነው እባክሽ፣ ከጎዳና እንግዶች ጋር መሳሰል ብዬ።
ያው አይዲ አንድ መጥፎ ነገር ትናገርና እኔ እናንተ እንቆራረጣለን። እሺ
ቆይ እኔና አንቺ እንቆራረጣለን እንቆራረጣለን፣ በሻሞላ ነው በምላጭ የምንቆራረጠው? አይዞሽ ግፋ ቢል 6 ወር ነው የቀረኝ። ሚስቴ እንደመጣች አግብቼ እወጣልሽና ትገላገያለሽ።
እስኪ መጀመሪያ ከገባበት ጉድጓድ ውጣ።
እሱስ ልክ ነሽ። ይሄ ደግሞ የማን ይፈላል?
ትላንት ቆሌን ገፍ ያባረርከው ነው።
Hi ቢዝ ነው ፋሱካ። ይኸው ፊቴን ታጥቤ መጣሁ። እንዴ ደህና ነኝ?
አንተ ሄደህ እዛ አርፈህ ተቀመጥ። ቤዚ ንገሪው ሂድ።
አይዲ ምን ተባብለን ነበር?
ኧረ ፋዙካ ፋዙካ ሽፎተኝ። ኧረ ንቀል ፋዙካ፣ እርምጃዋን ታስጠፋባታለህ።
እቺ ቅድሟ ነች።
አሁን አታምሩም?
እስቲ ውብዬ ትሙት በይ።
ውብዬ ትሙት እናቴ ነች።
አንተ
እንዴት ናችሁ? ኦ ሃይማኖት፣ እንዴት አምሮብሻል! እባክሽን ልዕልት መስለሽ የለም እንዴ?
ከዚህም ከዛም ከዛም ከዚህ ከዚህም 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 ከዚህ።
እሺ እንጸልይ። አባት ሆይ ይህን ለእኛ እንዳቀረብክልን ሁሉ ለተራቡት ወገኖቻችን ደግሞ አቅርብላቸው። አሜን።
አሜን።
ምን ነው?
አይ ምንም።
ሃይማኖት እየበላች አቡላ ብላ።
አንተስ እየበላ ነው ታማኝ።
እየበላሁ
አንተ ትልቅ ሰው እንደዚህ ይባላል።
ተይ በእናትሽ፣ ተይ በእናትሽ።
ዝም አይደረግም።
ይኸውልህ ከዚህ በኋላ እንደሱ አይባልም። እሺ? እሱን አያቴ፣ አይደርን አባቴ፣ እኔን ደግሞ አክስቴ። እስኪ ማን ብለህ ነው የምትጠራው?
እሱን አባቴ፣ አንቺን አክስቴ፣ እንደሞ አያቴ።
ጎበዝ።
አንተ
እሺ በቃ እርሳቸው።
ተባበርና ከዚህ ችግር ታወጪ ስለተስማማሽ አይደር ሊያመሰግንሽ ይፈልጋል።
እናመሰግናለን።
ኧረ ጣጣ የለውም።
እሺ እንግዲህ ከዚህ በኋላ በጊዜያዊነት እንደ ባልና ሚስት ትተያያላችሁ፣ ቢያንስ ለ2 ሳምንት።
እንዴ 2 ሳምንት አላነሰም ማለት ያልበዛ? ለነገሩ ይበቃል፣ ይበቃል አይደል?
እሺ። ትላንት ከትዳር አጣሪ ጽሕፈት ቤት ምን ምን እንደሚያስፈልግ አንድ ወዳጅ አጣርቶ ወረቀቱን ልኮልኛል። ስለዚህ እኔ ምን ምን እንደምታደርጉ በተከታታይ እነግራችኋለሁ። ቢያንስ ለ2 ሳምንት በደንብ ልትግባቡና ልትተዋወቁ ይገባል። እዚህ ግቢ ውስጥ አንድ ለቤተሰብ የሚሆን ክፍል አዘጋጅተናል።
አንድ ክፍል ውስጥ ተዳሩ ብትይኝ ግን አልሰማሽም።
አልወጣኝም የኔ ቆንጆ፣ የየራሳችሁ ክፍል አዘጋጅተናል። ያው አንቺ ከአቡላ ጋር ታድሪያለሽ። አቡላ ደግሞ ለጥያቄ ስለማይቀርብ ቀን ቀን ከኔ ጋር ይውላል። ሁልጊዜ ጧት ጧት የጥያቄ ካርዶች አስቀምጣለሁ። እየተጠያየቃችሁ እየጻፋችሁ ታስቀምጡኛላችሁ። መጻፍ አልረሳሽም አይደል?
እጽፋለሁ።
በጣም ጥሩ። ስለዚህ ዛሬ አረፍ እንበልና ነገ ስራ እንጀምራለን።
ብለው ብለው ብለው፣ አንተ እንዴት አባቷ ነው የምታምረው! የጎዳና ህዝቦች እንዲህ ቀሽት ከሆኑማ ጠዋት ወጥቼ አፈስ አፈስ ላድርጋቸዋል። አባትህ ግን ይገርማሉ። አይናቸው ላይ የሚገርም sensor የተገጠመው።
እባክህ የዕድል ጉዳይ ነው። እንዲህ አይነት አጋጣሚ ደግሞ በ100 ዓመት አንዴ ቢያጋጥምህ ነው።
ጠጉሯ ግን የራሷ ነው ወይስ የህንዶቹ ነው? አረጋግጣ እንደዚህ ከኋላዋ ዳበስ ዳበስ ታደርገው የሆነ ጎድጎድ ያለ ነገር የለም።
ተው አቡላ፣ እረፍ! አቡላ የሷ አልጋ ትሰብራለህ። እናት አፈር የበላችንን አፈኛ እናት።
ስታይ ምንም አላልክም። እንደው ከወገብ ቅልጥ ከእግር ፍንክት ምናምን አላልክም።
ወይ አንተ ሰውዬ በልጣጣ ሳታመጣ ወደ ቤቴ ልግባ። ነገ ደግሞ ስራ አለብኝ።
ሰይ ሰይ፣ ሰራተኛም ሆነሽልኛላ። ይመችሽ አቦ። ስማ፣ ኮንትራቷን ስትጨርስ ግን በተረከዝ ታቀብለኛለህ። እኔን ነው የምታስበላኝ።
ኧረ ችግር የለውም ጓደኛዬ፣ ምን ችግር አለ? ደግሞ ለአንተ አስበላለሁ። ቻው።
ምንድነው አቡላ አትይኝም እንዴ?
አዎ ሀይሚ እንቅልፍ እምቢ አለኝ። ምቾት አንግላታኝ፣ እንቅልፍ ጥሎ አይነካም።
አንተ ከመቼ ወዲህ ነው በዚህ ሰዓት?
ምንድን ነው በጠዋት አላላችሁም እንዴ? ሰዓት አይከበርም?
ምን
አክስቴ አባቴ
ላይ እንዴት ነህ? ደህና አደርክልኝ?
ዞር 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 በል። ቆይ ቆይ ቆይ፣ ፊቴን አልታጠብኩም። እሺ ሂድ ሂድ ሂድ።
አይዱ
ና ሳመኝ የኔ ጎማዳ ና። ሟ ሟ ሟ የኔ ጎማዳ ሟ።
ሳምሰማት አባቴ ሳምሰማት።
አንተ የምን ሰው መቸገር ነው? ና ወደዚህ።
አይ
እሺ፣ አሁን ማረፊያችሁን እንይ። በሬን አዘጋጅላችኋለሁ። ከዛሬ በኋላ የሞላችሁ ታደርጉኛላችሁ። እኔና ቡላ ሽርሽር እንመጣለን።
ከቅድመ አያት በፊት ያለውን ታሪክ አብራራ።
እንዴ ይቺ ልጅ እብድ ናት እንዴ? እንዴት ነው ስለ አያቶቼ ታሪክ የማውቀው? ዝም በያት እባክሽ። እሷ ራሷ አታውቅም። ደግሞ Dad ራሱ መች ነግሮን የሚያውቀው ነው። ይልቁንስ ስለ Dad ና ስለ Mom ታሪክ ትንሽ ገረፍ ገረፍ አድርጌ ላውራሽና ስለ እኔና ስለ አንቺ ብናወራ ይሻላል። አይሻልም? ይኸውልሽ Dad ማለት
ከአያቶች
አክስቴ አክስቴ በእናትሽ ቀበሮ ናፍቆኝ እኮ ነው። በአያቴ ውሰጂኝ
እሺ ወስድሃለሁ፣ ግን አንድ ነገር ካርክልኝ ነው የምወስድ።
Please። ምን ላድርግልሽ?
አይደርን
አባቴ ምን ላድርገው? ልቀጥቅጥልሽ?
አትቀጥቅጠው፣ ግን ፎቶ ስትነሳ እንዳረከው።
ልሳመው? ልገጭግጭልሽ?
መሳም ብቻ አይደለም፣ በወጣ በገባ ቁጥር አባቴ አባቴ እያልክ ትሰማዋለህ፣ ጠመጠምበታለህ። ከእንደገና ደግሞ ሽንት ቤት ውሰደኝ፣ ሻወር ቤት ውሰደኝ፣ ሽርሽር ውሰደኝ እያልክ ታስቸግረዋለህ። እሺ፣ ግን ደግሞ እቤት ማደሩን ግድ ማወቅ አለብህ። እሺ።
እናቴ የሞተችው እኔ 13 ዓመት ሕፃን ልጅ እያለሁ ነበር። ቤዛ ደግሞ የዛን ጊዜ 11 12 ዓመቷ መሆኑ ነበር። ከዛ በኋላ ቀስ በቀስ ዱርዬ መሆን ጀመርኩ። ምክንያቱም እናቴ እኔን ለአባቴ አደራ ሰጥታ ነበር የሞተችው። አባቴም ጸጥ ብሎ ያየኝ ጀመር። ቀስ በቀስ መጠጥ ጀመርኩ፣ ሲጋራ ጀመርኩ። 17 18 ዓመት ሲሞላኝ ሴት ለመድኩ። የማላመጣት የማልመልሳት ሴት ጠይቅ።
አይደር ምሳ ደርሷል።
ግን እኮ እሱን ያልተመቸውት መሀል ወደደኝ። እሱ ጆፌ ጣሉ ሀይሚ ላይ ነው።
እሺ፣ አንተ አትወደውም? አባትህ እኮ ነው አቡላ።
እኔማ ተመችቶኛል፣ ግን በዚህ ከደረቀብኝ አሻንቲን ነው የምሆንበት።
አሻንቲ ምንድን ነው?
የአንድ ጠላት የንሻሩ ጠላት።
አዳማ ዩኒቨርሲቲ ያለው ነው ልጁ የማውቀው። ሰፈሩን፣ ቤቱን፣ ሀገሩን ምናምን አላውቅም። የሆነ ቀን mid break ላይ night ይዞኝ ወጣና አብረን አደረ። የዛኑ ቀን ጥሎኝ ጠፋ። እየተዛባ የሚመጣው የወር አበባዬ ማርገዜን አወቅኩት በሶስተኛ ወሬ ነበር። በስድስተኛ ወሬ ትምህርቴን አቋረጥኩ። ቄሱን አባቴን አላዋርድም ብዬ ወደ ሀገሬ ባህር ዳር መሄዴን ትቼ ወደ ማላውቀው አዲስ አበባ መጣሁ። ያው አባቴ ይፈልገኛል ብዬ ስለማስብ ፊቴን እከላከልና ቀባባ ስለነበር ሰው እንዴት አድርጎ ይቅረብ። ስወልድማ ጎዳና ለጎዳና ስንከራተት የጅብ እራት ከመሆኔ በፊት ከቤ ደረሰችልኝ።
ብዙ ችግር ነው የደረሰብሽ። በጣም አዝናለሁ። እሺ፣ እስቲ አሁን ደግሞ ስለ አቡላ ነገር
አባቴ ረሳው አይደል? ሆድ ይርሳል።
ደክሞኛል። እኔ በእናትህ
ያመጣሁልህን ብታይ።
ደክሞኛል።
አብላ።
አቡላ አሁን ደክሞኛል።
ካብላ።
እሺ።
እንግዲህ አባቴ ነው።
እና አባቱ ቢሆን ይሸከማል እንዴ ሁሌ? ና ውረድ እዛ። የመጨማለቅ ነው አንተ። ና ወደዛ፣ ና እዛ፣ ና ና ውረድ፣ ና እዛ ቶሎ።
እስካሁን ደህና ይመስላል። የተግባቡ ይመስለኛል። እንግዲህ ከ3 ቀን በኋላ ነው ውጤቱ የሚታወቀው።
ጥሩ እንግዲህ የህግ አግባቦች ያሉትን ጉዳዮች ሁሉ በጥንቃቄ ጨርሽ። ደግሞ ንገሪው እየተጠነቀቀ እንዳታሳስተው። ወንድ ልጅ የተገለጠ ገላንና የተከፈተ አገልግልን ካየ ማለፍ ያስቸግረዋል።
አይ Daddy።
አቡላ ዴ የራስህን አትበላም።
እመጣለሁ አልኩህ አይደል እንዴ? ስንቴ ምን እባክህ ቲቪ አይተው የማያውቁ ሰዎች ቲቪ ላይ አፍጠው እንዴት ገብተው ይተኛል? ለማንኛውም በቃ እንዳገባ እንደተኛ እመጣለሁ፣ ጠብቀኝ። አንተ ምን አባህ ነው ነቀዝ ልደፋኝ ነው እንዴ? ምን ይመስላል? ይትገባለተኛ
አንተ
ምን አባ ገባ? ምን አገባ?
አንተ ካልገባህ እኔ አልገባም።
አንተ ግባ። ኧረ እባክህ ብርድ ይመታል እንዴ? ምንድን ነው ልብስ አለብስም እንዴ?
አንተ አትተኛም እንዴ?
እኔማ በሩን መዘጋቱን check ላድርግ ብዬ ነው። ኧረ ቢጃማ ነገር አልብሽም። አንተ ልበስ። ምን ይመስላል
ና አቡላ።
እንዴ? አሁንስ እቺ ልጅ ጭራሽ እንደ ሕፃን ነው እንዴ የምታየው? አሁን ይሄ ከትዳር ጋር ምን ያገናኘዋል? እኔማ ይሄን ጥያቄ ነው ብዬ አልጠይቅም።
እኔ ግን እጠይቅሃለሁ። የመጣሁለት ስራ አይደለ? በዛ ላይ ደግሞ ጠያቂዎቹ መተው ሲጠይቁን እኔ ምን እንደምወድ አንተ ምን እንደምትወድ ማወቅ አለብን አይደል?
አሁን ኢትዮጵያ ውስጥ ማን ነው ሚስቱ የምትወደውና የምጠላው መዘርዘር የሚያውቅ?
እንደዛ ከሆነማ አልተጋቡም ማለት ነው። ለማንኛውም እኔ ጥያቄ ልጀምር።
Okay ጠይቂሽ።
የምትወደው የቤት እንስሳ?
አህያ። አንቺስ?
ውሻ። የምትወደው የዱር እንስሳ?
የሜዳ አህያ። የምትወጂው ቀለም?
ሰማያዊ። ያንተስ?
ውሃ ሰማያዊ።
ሰውነት ላይ ያለ የተደበቀ ምልክትን አሳየ።
ያንቺስ?
አባቴ።
የምትወደው የስፖርት አይነት?
ሩጫ። ያንቺስ?
ቦክስ። የምትችለውን የዳንስ አይነት አሳይ።
እኔ ነኝ አለ፣ እኔ ነኝ አለ፣ እኔ ነኝ አለ።
የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል።
አንተ አትንጠልጠልብኝ፣ አትጎትተኝ አላልኩህ? አንተ ምች ና ና ብያለሁ።
ሳለው ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ ፍቅርህ የሚጸና። አይ አይደል
እንዴ ምን ልታደርጊ ነው?
ላሳይክ ነዋ።
ከመሬት አንስተሽ? አረ እንታመማለን። በቃ ታየው።
ከግማሽ በላይ የበሰበሰ ሽንኩርትና ቲማቲም ሩማን እያወጣን ስንበላ ስለኖረ የወደቀ ሽንኩርት ምንም እንደማያደርግ ስለማውቅ አልጥለውም።
ግን እናንተ ምግብ ትሰራላችሁ እንዴ?
በደንብ ነዋ። ቡሌ ያልመጣለት ቅድም ያልኩህን ሽንኩርትና ቲማቲም እንቀላቀልና ጸዳ ያለች የጎዳና ሽሮ የምትባል ሰርተን ወጣ ብለን ደግሞ ለእንጀራ ለማምና ጥርግ አድርገን እንበላታለን። ለማንኛውም አሁን ደግሞ አሳይክ እንዴ ምን እያደረክ ነው?
ይቅርታ ካስቀየምኩሽ፣ ስሜቴን መቆጣጠር አቅቶኝ ነው። እሺ ለምን እንደዚህ serious ትሆኚብኛለሽ? ባህሪሽ እኮ እንደዛ እንዳልሆነ ያስታውቃል። በመጀመሪያ ቀን ስለተናገርኩሽ ነው እንዳለ ይቅርታ ጠይቄሻለሁ። ትፈሪኛለሽ እንዴ?
ለምን ስትተን ስራችንን አንሰራ?
ወይስ ሀብታም የሀብታም ልጅ አትወጂም?
እውነቱን ልንገርህ፣ አዎ አልወድም፣ አልወዳችሁ። ምክንያቱም ልክ እንደኔ የስንቷን ህይወት እንዳጨለማችሁ ስለማውቅ። አታፍርም? አሁን 10 ቀን እንኳን ሳይሆን ለእኔ እንደዚህ ተሰማኝ እንደዚህ ሆንኩኝ ስትል ቆይ ቆይ እሺ ብለህ ምን ልታደርገኝ ነበር? ልታገባኝ ወይስ ወደ በረክ ልታደርገኝ?
ሀይሚ፣ እኔ እንዲሆንልኝ እንዲያርግልኝ እኮ አላልኩም። ብቻ ስሜቴን መቆጣጠር ስላልቻልኩ ብቻ ነው ያልኩሽ። እንድትናደጅ ፈልጌ አይደለም። ይህ ስሜት ደግሞ ለእኔ አዲስ ቢሆን የእውነት ነው።
እስቲ በስሜት ማሰብ አቁምና በጭንቅላት ካስብ። አንተ እኮ አፈር አይንካ የምትል የወደቀ ሽንኩርት እኮ የማትበላ ሀብታም ልጅ ነህ። እንዴት ነው ከኔ ጋር ወርደህ የምትኖረው?
ጋባዥ አንቺ ነሽ ብትሆኚ
ከየት አምጥቼ ነው የምገብዘው?
ጎዳና ነው የምትጋብዥኝ። የጎዳና ሽሮ፣ የእንጀራ፣ የቲማቲም ምናምን ወጪ ይሸፍናል።
እውነትህን ነው?
ትጋብዥኛለሽ?
እንካ እስቲ ሎሚ የምጠጥበት ይሻልሃል። ምን ቤት ነህ አንተ?
እሱ ብቻ ነው እንደ የሚጠባው፣ እኔም እኮ አሞኛል።
ቁጭ አድርጋ እኮ አይደል እንዴ? ቁጭ አድርገው።
አሁን ሳለበዛሽው እንዴ? እኔ ነኝ እሱ ነው ልጅሽ።
አንተ እንዴት ነው የተጨማለከው? ና ቁጭ አድርገው። ሻይ ላፍላልክሽ። አይዞህ።
ባቴ ልውሰድ እሷ ስለማታምነኝ ነው እንደ እኔም እኮ አሞኛል።
ስለታስቀኝ አሁን አንተን የሚያምህ
የራሳችሁ ጉዳይ።
አንተ ቁጭ አድርግ፣ ቁጭ አድርግ፣ ቁጭ አድርግ።
እምቢ።
እንዴ ቁጭ አታደርግም እንዴ? ቁጭ አድርግ ስትባል ቁጭ አድርግ። አሁን ምን ሆንኩ ለማለት ነው? ፊትን ኮሶ አስመስለህ እዛ የተቀመጥከው
አቦ ተፋታኛ፣ ከአሁን በኋላ እንዳታናግረኝ።
ምን?
አዎ አክስቴ እንዲወድህ እቀፈው፣ ሳመው፣ አስቸግረው ምናምን ስላለች ነው እንጂ አንድ ቀን አላናግረኝም ነበር።
እሷ ናታ ለካ ወሬ አድርጋ የላከችብኝ። እንዲችን
አባቴ የት ሄደ?
እባክሽ እሱ አባቴ አይደለም።
እ ምንድን ነው ያልከው?
ምን ማለት ነው? ተኮሳተርበት አሰቃይ አማሩ ብሎ ምክር ተጣልቼ እንዳባረራቸው ነው የምትፈልጊው?
እስኪ ተረጋጋ። ማን እንደዚህ ያለህ?
ለህፃን ልጅ ይህን ስትነግሪው የሚነግረኝ አልመሰለሽም?
አይዲ የራስህ ባህሪ ነው።
እባክሽ አይዲ አትበይ። ምንድን ነው የራሴ ባህሪ?
እኔ ምን ላድርግ? ልጁ የሚቀርበትን መንገድ ነው የነገርኩህ። ምክንያቱም አንተ ልብ ያለው እሷ ላይ እንጂ እሱ ላይ አልነበረማ። ደግሞ ምስጋና ይገባቸዋል። ከፈለግነው በላይ እየቀየሩክ ነበረ። እኔም እኮ የምፈልገው እሱን ነው። እስኪ አስበው፣ በእነዚህ ቀናቶች የነበረህን ባህሪያት ጠጥተህ ታውቃለህ? ቅመህ ታውቃለህ? ተስፋ አልቆርጠህ የማይነጫነጭ ጥሩ ባል እኮ ነው ያደረጉ።
እውነትሽን ነው? ተቀይሬያለሁ።
ከሚገባው በላይ አፈር አይንካኝ የምትል ቀብራራ ዛሬ ከጎዳና ተዳዳሪ ጋር ያው የሚነሱ ምግብ መብላት የጀመርክ ከሆነ ወንድሜ ሞት ሳታውቀው እየተቀየርክ ነው ያለኸው። ደግሞ አውቃለሁ እያስመሰልክ ነው እንጂ ልጁንም ወደኸዋል። ይልቅ ነፃ ሁንና ደስታን አጣጥም። አይዲ አንተ እኮ ሰው እንጂ ያጣው ጥሩ ሰው ነህ። ለማንኛውም ከነገ ወዲያ የትዳር አጣሪዎች ይመጣሉ። ስለዚህ ነገና ዛሬ ነው ያላችሁ ቀን፣ ንገራቸው።
እሺ። አቡላ አቡላ፣ ሰላም ነው? ምን ሰራላችሁ በዚህ ሰዓት? ሻይ አፈላላለሁ ብለሽኛል ነበር እንዴ? ምን ነው አቡላ፣ አመመህ እንዴ?
አያገባም።
እንደሱ ይባላል እንዴ አንተ?
እንደ እላለሁ
እሺ አብዬ ይቅርታ፣ በቃ እኔ ነኝ ጥፋተኛ። እንታረቅ። ነገ ሽርሽር እሄዳለሁ። እሺ።
አልፈልግም። ከአንተ ጋር አልሄድም። ከአሁን በኋላ እንደውም አባቴ አይደለም።
ሻይ ሳላፈላልህ ቀረሁኝ አይደል?
ኧረ ችግር የለውም ዳንኩ እኮ።
ትበላለህ? በእናትህ ይቅርታ እሺ። ስለ አቡላ
ኧረ ችግር የለውም። እኔ ነኝ ያስቀየምኩት እኮ። እንደውም እኔ ነኝ ይቅርታ ማለት ያለብኝ። ልጅ አይደል እሱ።
ፍቅረኛ ናት።
ማ ምን የምን ፍቅረኛ? ኧረ እኔ ፍቅረኛ የለኝም።
በጣም ብዙ ጊዜ ከኔ ጋር ስትሆን ስልክ ስዘጋ ያለሁ። እኔ እኮ አይደብረኝም። የሆነ ሚስጥር አይደለም።
ኧረ አትድከሚ። አንድ ጓደኛዬ ነው ስንታየው የሚባል ጓደኛዬ፣ ልክ እንደ ፍቅረኛው በቀን 10 ጊዜ ነው የሚደውልልኝ። ከፈለግሽ አስተዋውቅሻለሁ። የሆነ ፈጣጣ ነገር ነው ብታዩ።
ታውቃለህ፣ ወደዚህ ቤት ስመጣ በጣም ብዙ ነገር በሆዴ ይዤ ነበር። አንተንም በጣም ፈርቼ ነበር። ግን የምታደርግልኝ እንክብካቤና ክብር ሁሉ ነገር አስረስቶኛል። ፈጽሞ ካሰብኩ ሌላ ሰው ሆነን ያገኘሁህ። አሁን ደግሞ ልጄን ስለወደድክልኝ አመሰግናለሁ። እሺ ደህና እደር።
አቡላ አባትህ እኮ ነኝ አበበ። አትታረቀኝም?
ከአሁን በኋላ አታናደኝ።
አዎ አላናድድም።
እባክህ ህፃን ና።
ነይ የኔ ቡችላ።
When my hair's all but gone and my memory fades, and the crowds don't remember my name. When my hands don't play the strings the same way, I know you will still love me the same. 'Cause honey, your soul could never grow old, it's evergreen. Baby, your smile's forever in.
ሰላም።
እንዴ ጓደኛዬ፣ ምን አድርጌ ነው በእናትህ እንደዚህ የዘጋኸኝ?
ስራ ላይ ነኝ ብዬ ነበር እኮ።
እሱማ ነግረኸኛል። ምን አለ ታዲያ አግዝህ አልነበር እንዴ?
ስንቴ
ምን እያወራን ነበር መሰለህ ከሀይሚዬ ጋር?
ጓደኛህ በጣም ተጫዋች ነው።
ልክ አይደለው? ስራሽን እዚህ ስትጨርሺ እኔ ደግሞ ልቅጠርሽ እያልኳት ነው። ሀይሚን ሙች እውነቴን እኮ ነው። እንዳንቺ አይነት ቆንጆ ተመልሳ ወደ ጎዳና ከምትወጣ እኔ ከቤት ብባረር ይሻላል።
ስንቴ ላናግርህ?
እውነት እኔ ቤት ሁለት ሰፋፊ ክፍል አለ። እዛ በነፃነት ትኖራለሽ።
ስንታየው
ኧረ ከነግሳንግሱ ጠራኸው እንዴ? ስንቴ በል አንተ ደግሞ ትንሽ ልጫወት በእናትህ።
ና ና ና ና ና፣
ምንድን ነው ጉዱ?
ምንም ጉድ የለውም። ነገርኩህ አይደል እንዴ? ያንተ እዚህ መምጣት ምን ያስፈልጋል? እኔ ራሴ እመጣለሁ አላልኩም?
ጓደኛዬ ከሆነ ስጠፋ ስልክ አላነሳ ስትል እጮኛ ደጋግማ እኔ ጋር ስትደውል ልፈልግህ መጣሁ።
ንገራት፣ ከዚህ በኋላ እንደውም እንዳትደውልልኝ።
እውነትህን ነው?
ምክንያቴን አትጠይቀኝ። በቃ
Okay፣ ግን ችኳን አስበላሃለሁ ብለኸኝ ነበር አይደል?
ስማ፣ ከጎዳና ስለመጣች እንደ ዕቃ እንዳትቆጥራት። ቢያንስ ካንተ
እንዴ አንተ ለአንዲት ጎዳና ሴት ብለህማ እኔ እንደዚህ አትናገረኝም።
እንደዚህ ብለህ ካሰብክ ብትፈልግ ገደል ግባሽ ይለኛል እንዴ?
እ
ቆይ አናገርሽው ብለህ ነው ያኮረፍከኝ?
መቼ አኮረፍኩ?
እኔ እኮ ጓደኛ ነው ብዬ ነው ያናገርኩህ።
ቢሆንስ ጓደኛዬ ቢሆንስ በአንዴ እንደዚህ ክብርሽን አዋርዶ ሲያናግርሽ ትስቂለታለሽ? በዛ ላይ ለምን አስወጣው ብለሽ ትከራከሪለታለሽ?
የራስህ እኮ ነው ጓደኛዬን አስታውቅሻለሁ ብታይ የሆነ ፈጣጣ ነገር ነው ምናምን ያልኩህ።
ቢሆንስ ብልሽስ እኔ ራሱ አስታውቂ እንደዚህ ቢያናግርሽ አባርረዋለሁ። በቃ በቃ እኔ ፊት ምንም ነገር እንዲናገርሽ አልፈልግም። እኔ የተናገርኩሽ እኔ የሰደብኩሽ ይበቃሻል። ከፈለግሽ ከዚህ ወጥተሽ አግኝተሽ በደንብ ትስቂለታለሽ።
ለሱ ብዬ እንደ ጠርሙስ ተሸራርፌ ባለ እሺ ደግሞ ምንድን ነው ለእሷ ብዬ ተጣልቼ ምንድን ነው የምትይኝ ማኪ? ለምን እሱን ረስተሽ አባትሽን አታስታምሚም? እሱ ሌላ ሴት ጠብሷል፣ አይሰማሽም። እሺ አዎ፣ እርምሽን አውጪ። እውነቴን ነው። ከኔ ጋርም በዚህ ጉዳይ ተጣልተን ነው የመጣሁት። ከፈለግሽ ደዊና ጠይቂው። እኔን እዚህ እየደወልሽ አጨቅጭቂኝ። እሺ እ እመጣለሁ። በዛት አይደለም እሺ፣ በመጣ ነው። ለምን ስፈልጊ እንዳሞራ በረሻ መጭ ነው። አላገባም።
አንተ አሁን እንደዚህ ይባላል? በል ይቅርታ ጠይቃት። ባይሆን እኔ አቡላን ይዝልሃለሁ። የመጨረሻ ቀን አስመልክተህ ራስ ይዛ ትውጣና ካሳት።
እሺ ትለኛለች።
ችግር የለውም ትእዛዝ እናደርገዋለን።
የሆነ ወጣ ወጥ እንጀራ ነገር የላችሁ?
Taste አድርጊው። Steak ይባላል። የዚህ ቤት በጣም special ምግባቸው ነው። ትልልቆቹ ሀብታሞች ሳይቀር መጥተው የሚመገቡት ምግብ ነው። እንደዛ
አቦ እባክህ እኔ ከዚህ ጋር ልታገል።
እንዴ ወደድሽ?
በጣም።
መደነስ ትፈልጊያለሽ?
Get low when the whistle go. Get low when the whistle go.
አይሚ አንድ ነገር ልጠይቅሽ፣ ሁል ጊዜ ልጠይቅሽ እያልኩ ረሳዋለሁ።
ጠይቀኝ።
አውቅሻለሁ አይደል? ማለት ከመወለዳችን በፊት ባለው ህይወት ነው የማውቅሽ አይደል? ምክንያቱም የት እንደማውቅሽ አስቤ አስቤ መስሎኝ በዚህ ህይወት እንደማላውቅሽ ደመደምኩ። ምክንያቱም ብለሽ አትጠይቅኝም?
እሺ፣ ምክንያቱም
ምክንያቱም አንቺን አግኝቶ የለቀቀ ሰው የዓለም ትልቁ ሞኝ ነው። እኔ ደግሞ ሞኝ ስላልሆንኩ አልለቅሽም ነበር። ስለዚህ አልለቅሽም።
ቀስ እያለን ወደ ቤት እንሄዳለን።
እንዴ ሀይሚ አስጠላውሽ እንዴ? Please please፣ ትንሽ አብረን እንቆይ። በቅርብ ጊዜ እኮ እንለያያለን። አንቺ ግን ምን አይነት ሰው ነሽ? አንቺን ጎዳና ያስወጣሽን ሰው ባገኘው አልለቀውም ነበር። ክፉ ነው ታውቂያለሽ፣ ክፉ ሰው ሀይሚዬ። እኔ ግን የእውነት ከዚህ ውስጥ ነው የወደድኩሽ። ከዚህ ውስጥ ማንም ወድጄ አላውቅም። እንደውም የኔ ልብ ሞቷል ብዬ ሰውን የምወደው ከዚህ ከሆዴ ብቻ ነበር። ግን አንቺ መጣሽና ቅስቅስ አደረግሽ። Hello፣ ማን ልበል? ስራ ላይ ነን፣ አትረብሽን።
Hello፣ አይ ቤዛ ነኝ።
እ በዚዬ እህቴ ሰዓት ደረሰ እንዴ?
አልመሸም እንዳገቡ?
በቃ በቃ መጣን፣ እየገባን ነው።
አይዲ አይዲ፣
አቤት።
ተነስ እንጂ ሰዎቹ ደውሏል።
ማጣራት ንዑስ ዘርፍ ነው የመጣሁት። እናመሰግናለን። አሁን አንቺ መሄድ ትችያለሽ። እነሱን ማናገርበት ሰዓት ነው።
እሺ ችግር የለም። አቡላ እና እኛ ውጭ ጠብቃቸው።
አንቺን ብቻ ነው ያልኩት። እሱ ይፈለጋል። ቁጭ በል አንተ።
እንዴ ለምን?
ለምን?
አዎ ለምን? ይቅርታ፣ እኔ የቱ ብቻ ሳልሆን የቤተሰቡ ህጋዊ ጠበቃ ነኝ። ማለት ህጉን በተወሰነ ደረጃ አውቀዋለሁ። ይሄ ህግ የወጣው ትዳሩ ያለምንም ምስክርነት እንዲረጋገጥ ተብሎ ነው።
ልጆችን ግን ያካትታል። በደንብ ብታነቢ ኖሮ ልጆች እንደሚያካትት ታገኙ ነበር። የዚህ ህግ አስፈላጊነት ለተቋሞችና ለኤምባሲዎች ማረጋገጫ ለመላክ ብቻ አይደለም። በዋናነት የህፃናት ደህንነቱን የተረጋገጠ ህይወት፣ የትዳሩን ድክመትና ጥንካሬ የምንለይበት ህግ ነው። ስለዚህ እመቤት ህጉ ስለሚፈቅድ ብቻ ሳይሆን እነሱን ማነጋገር ስጨርስ ውጭ ትጠብቂኛለሽ።
ግን እኮ እኛ የተጠየቅነው ማረጋገጫ ብቻ እኮ ነው።
ስለዚህ እመቤት አትከራከሪ። ፈቃደኛ ካልሆናችሁ እሄዳለሁ፣ አለበለዚያ አትከራከሩ። እኔ በማይመቸኝ መንገድ ስራዬን እሰራለሁ። እንደውም መጀመሪያ እሱን ብቻውን ነው የምጠይቀው፣ ስራዬን ያቃልልልኛል። እናንተ ከእሷ ጋር ውጭ ጠብቁኛላችሁ።
ይቅርታ፣ እሷ እኮ ይፈራል ብላ ነው።
ለምን ይፈራል? እኔ አብሬ ነኝ እንዴ? ሰው ነኝ እኮ። ትፈራለህ?
ኧረ አልፈራሽም።
በሉ ፈጠን በሉና ውጡልኝ። እኚህ ማን ናቸው?
ስንቴ ነው የምጠይቀኝ? አያቴ አልኩሽ እኮ ብታስገድል ነው።
ምን አልክ?
ምን አልኩኝ? አያቴ ናቸው አባቴ አባቴ። እንደውም ከአሁን በኋላ እንዳትጠይቀኝ። ይሄኛው አባቴ ነው። እቺ አክስቴ ናት። ይሄ ደግሞ እኔ ነኝ። እቺ ሀይሚ ነች። ይሄ ደግሞ አያቴ ነው።
እሺ አቡሽ፣ አንድ ጥያቄ ልጠይቅህና እንጨርሳለን። ለምንድን ነው አባትህን አባቴ እናትህን ሀይሚ የምትላት?
ሀይሚ ሀይሚ ስለሆነ ነው። አባቴ አባቴ ስለሆነ ነው።
እንደዛ ማለት አይደለም። ለምን እሷን በስሟ ሀይሚ ብለህ ትጠራታለህ? ለምን እናቴ እምዬ አትላትም?
አንድ አዛዝ በለኝ ስላለች ነው። ሀይሚ በለኝ ስላለች ነው።
አባትንስ አባቴ ለምን ትለዋለህ?
አባቴ ስለሆነ ነው።
ግን እናትና አባት የሚዋደዱ ይመስልሃል?
በጣም ነው የሚዋደድ። ደግሞ እኮ አንድ ቀን የቀረ አላልሽኝም እንዴ?
በል ሂድና አንዳቸውን ጥራልኝ። እንግዲህ ሪፖርቴን ጨርሻለሁ። ዛሬውኑ ለፍርድ ቤት እልክላችኋለሁ። እንደሚረዳችሁ እርግጠኛ ነኝ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሷንም ሰማት አባቴ፣ እሷንም ሰማት አባቴ።
Hi ቤዚ።
አይደል አይደል? ኧረ ማኪ ቆይ ማኪ ቆይ ተረጋጊ።
እንዴ ይቺ ናት እግሬ ከማውጣቱ ጠበስክ የተባለች ሴት።
ይኸውልሽ ማኪ፣
ስሜን አትጥራ። 3 ዓመት ሙሉ ነው የመጫወቻ ነበርኩ ማለት ነው። ሊያውም በዚች ፈረስ በመሰለች ሴት ነው የቀየርከኝ።
እናቴን አትስደቢ።
ሊያውም ከነቡችላዋን የጠበስካት።
ኧረ ማኪ ጠፍቷት አይደለም ለስራ ነው የመጣችው። ደግሞ ማነው የዘባዝንኬ ነገረሽ?
ምን ማለት ነው ለስራ ማለት?
በቃ ለተወሰነ ቀን ሚስቱ መስላ እንድታይ ነው የመጣችው።
In that case አሁን ሚስቱ እዚህ ስላለ ኮተትሽን ይዘሽ ትወጪልኝ።
አንቺ ቆይ ምንድን ነው ያለ ቅጣፍሽን የከፈትሽው?
የኔው አይደለ ወይስ?
ይሄ ሾክ ምላስሽን ምንም የማያውቁ ሰዎች ላይ እየነዛሽ አትጉጃቸው። እኔን የምትሳደቢው ይበቃሻል። ደግሞ የኔና አንቺ ጉዳይ እዛው እያለሽ ተነጋግረን ያበቃለ ጉዳይ ነው።
አንተ ውሻ!
አይደር ይቆጫል። I swear ይቆጫል።
ውጪልኝ፣ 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 አስወጪልኝ፣ ቤዚ ውጪልኝ። ስማን እንዴ!
ኧረ ማኪ ቆይ ፈጠረሽ እንዴ? ለምን ነገሩ ሳይገባሽ እንደዛ ትሆኛለሽ? እኔ ቆይ ላስረዳሽ።
ምንም የሚገባኝ ነገር የለም።
ቆይ ላስረዳሽ እንዴ?
ላናግር።
አይደለም እንደዛ አይደለም ነገሩ እንዴ።
እንዴ ምን እየሰራሽ ነው?
ምን እየሰራ ይመስላል?
እንደዚህማ ጉዳት ታደርጊኝ እንዴ?
አይዞህ ካላደረገ ከዚህ በኋላ የምንፈልገው ፍርድ ቤት ለመመስከር አይደል? እዛ መተን እንመሰክርልሃለን። አይዞህ።
እንዴ መሄድ ለምን አስፈለገ?
ይሻለኛል።
የቀረን እኮ 2 ቀን ነው።
ከዚህ በኋላ አንድ ሰዓት እዚህ ቤት አልቀመጥም።
ለምን እቺ እብድ ስለተናገረች?
እብድ አትበላት፣ ፍቅረኛ ናት አይደል? ደግሞ ማንም ሴት የሚያደርገውን ነገር ነው ያደረገችው። እኔ ነኝ ያለ ቦታ የወጣሁት። ሁለት ሚስት ደግሞ በአንድ ቤት አይኖርም አይደል? አንተ ቀይር በእናትህ።
ይሻለኛል።
ኧረ አቦላ አታስቸግረኝ።
ይሻለኛል።
እሺ
Please please።
እባክህ አታስጨንቀኝ። እኔ የከፋኝ ሰው ነኝ። ነገር ልቤን በልቶ እየጨረሰ በእግዚአብሔር ዘንድ እንኳን የተረሳው። ለምንድን ነው አንተ የምትጨመርብኝ? ለምንድን ነው የምታዝን መስለህ የምትጎዳኝ? ታዝንልኝ እኮ ኖሮ ሚስት እንዳለ ትነግረኝ ነበር አይደል? ማረፊያ ያጣሽ ነፍሴን ከጎዳና አንስተህ ደስታ አሳይተህ መልሰህ አጥላትም ነበር። ከንፈሬን ስመክ ልቤን ከማሞቅ በፊት ከበረዶ የባሰ ቅዝቃዜ ውስጥ አለመክተትን እርግጠኛ መሆን ነበረብህ። ታዲያ ከዚህ በላይ ምን ላድርግ? ስለዚህ ተወኝ በቃ። እኔን እንኳን ትተህ ለዚህ ልጅ ብለህ ተወን። ተነሳ።
ምነው ሃይማኖት፣ ምን ተፈጠረ?
ቤዚ የጎዳና ልጅ ናት እንዳትይኝ ብቻ።
ምንም፣ የፍርድ ቤት ቀን መተን እንመሰክርልዎታለን።
ኧረ የማይሆን ጉዳይ ነው። ምንድን ነው ነገሩ? ቆይ ሃይማኖት አናግሪኝ እንጂ።
ቆይ ቆይ ማኪ ትንሽ ይረጋጋ።
ምንድን ነው የሚረጋጋው? ሂጅ ላናግረው እሱም ብዬ አይደል እንደ የመጣሁት።
እራፊ፣ ጥሩ ነገር አይፈጠርም።
Okay ጋሽ ታማኝን ሰላም ልበላቸው።
እዛው ፍርድ ቤት መተን እንመሰክራለን። ይቅርታ አቶ ታማኝ።
ወይ ምንድን ነው የተፈጠረው? አንተን እኮ ነው እንዴ ማክዳ። እንደምን ሰላም ነሽ?
እንዴት ነው? ሰላም ነው?
እንደምን ነሽ? ደህና ነሽ? እንደምን አለሽ?
ደህና ነኝ። ጋሽ ታማኝ ምንድን ነው የማየው ነገር? እጮኛዬን ከሌላ ሴት ጋር ሊያውም ከአንድ ከጎዳና ተዳዳሪ ሴት ጋር አደራ ብዬዎት ጋሽ ታማኝ።
በቃሽ በቃሽ። አንቺ እንዴት ነው የምታስቢው? ከሆነ ከገበያ የገዛሽ ሰው ነው እንዴ የሚመስልሽ? ተንደርድረሽ የመጣሽው እንደ ድሮ ጸጥ ይለኛል ብለሽ ከሆነ ተሳስተሻል።
አንተ ረፍ።
Dad አላርፍም። አንተ ነህ የልብ ልብ ሰጥተሃት እንደዚህ ሆነችው። ስለ ራሴ ህይወት ደግሞ ራሴን የምወስነው። እዛው እያለሽ ነግሬሻለሁ። ስለ ግንኙነታችን አስቤበት ትቼዋለሁ።
ምን ማለት ነው አንተ?
እኮ ምን ማለት ነው? ሰው አገኘው ብዬ እንደ ሕፃን ልጅ ስንከባከብ ቆይቼ አንድ የጎዳና ተራ ሴት ተዋወቅኩኝ ብለህ እንደዚህ አሽቀጥበጥለኛል? እንደዚህማ አታድርገኝ።
አየሽ፣ ይሄ ነው ችግርሽ። እኔ እንደ ሰው ሳይሆን እንደ ህፃን መቁጠርሽ።
ቆይ እስቲ ማክዳ አንቺ ረጋ በይ። ምንድን ነው የምሰማው? የጎዳና ልጅ ካላገባሁ እያልክ ነው?
Dad፣ እሱን ተውና በኋላ እናወራለን። አይዲ ና እናንተ ወደ ቤት እንግባ።
ልቀቅኝ እንዴ! ቆይ ምንድን ነው ችግራችሁ እናንተ? ሁላችሁም ጥጦ እንዳለቀቀ ህፃን ነው የምታዩ። ቆይ ምንድን ነው ቆይ የምትፈልጉት ከኔ? እኔ እኮ የ28 ዓመት ትልቅ ሰው ነኝ። ለምንድን ነው እንደ ህፃን የምታዩ? ለምንድን ነው ቆይ በእናንተ ፍላጎት እንድኖር የምታስገድዱኝ? በቃ በቃ ነፃነቴን ስጡኝ። እኔም እንደ ራሴ ልኑርበት። እኔም እናንተም ስናቋሻት የነበረች የጎዳና ሴት ናት እንደ ሰው የቆጠረች። ዝም ብላችሁ አታሳቅሏት።
አንተ እኔ ነው እንደምትናገር?
Dad እውነቱን ነው የተናገርኩት፣ ሌላ ምንም አልተናገርኩም። አሁንም ቢሆን እቺ ልጅ ከዚህ ግቢ ካልወጣች እኔ እዚህ ቤት አልቀመጥም።
አይዲ የት ነው የምትሄደው?
No እመለሳለሁ። ቤዚ I mean አባሪያት እንዴት ነው እዚህ ቤት የምቀመጠው?
ለእሷ ብለህ ነው የምትወጣው? ለቀቅ።
No እመለሳለሁ። እሺ ካለችኝ ሄጄ ለምኜ ላምጣ።
እሺ በቃ እንዳትቆይ። ከቀረ ግን እኔ እመጣለሁ። እሺ
ስሚ።
የማልመጣ መስሎ ነበር።
እስቲ ዞር ዞር በይ እንዴ! ክንፍ አውጥተሽ ነው እንዴ የመጣሽው?
ለጊዜው ጓደኛ ቀንድ አስበቅሎኝ ነው የመጣሁት።
ፉ
የከሳሾቹን ማንነት ማወቅ ይችላል?
ኦ እንዳታስቢው፣ እንድትመጪም የነገርኩሽ ተሳስቼ ነው። እሺ።
ወደ ሳይሆን በግድ ትነግረኛል። I think ማን ነግሮኝ እንደመጣሁ እንዲያውቅ የምትፈልግ አይመስለኝም።
ወይ ስንቴ ምን አይነት ጣጣ ውስጥ ነው?
ለምን አትሄድም? ለምን የማይሆንልህ ውስጥ ትጋባለህ?
አልሄድም፣ ነግሬሻለሁ። እዚሁ አድራለሁ።
እዚህ ታድራለህ?
አዎ።
ና ግባ።
የት?
ቤት ነው።
እንዴ? ምን ልታደርጊ ነው?
እንዴ? ላጠፋው ነው።
እንዴ? ለምን?
እና ቤቴ ይቃጠልልህ?
ቤቴ? እሺ አጥፊው።
አመመክ እንዴ?
አይ ደህና ነኝ። ግቢ አንቺ።
ምን እያደረገ እንደሆነ ግን ይታወቃል?
አንቺን ወደ ቤት ይዤ ለመመለስ እያሰብኩ ነው። ከዛ በላይ ግን ከአንቺ ጋር ስሆን የሚሰማኝን ስሜት ለማወቅ እዚህ እንደቆየሁ ይሰማኛል።
ከ2 ቀን በኋላ የት እንዳለው ይህ አሁን የምትለው ስሜት የሚኖርስ ይመስልሃል?
አዎ፣ ከ2 ቀን በኋላም ቢሆን አንቺን ከመፈለግ ወደ ኋላ አልልም። አሁን የኔና አንቺ ነገር ፍርድ ቤት ከመመስከርም በላይ አልፏል። ሀይሚ፣ አንቺ የፈለግሽውን ስሜት ልትሰጪው ትችያለሽ። እኔ ግን ከጎኔ እንድትለይ አልፈልግም። ከፍርድ ቤት ውሳኔም በኋላም የእውነት ላገባሽ እፈልጋለሁ።
ተው አይደል፣ ስሜትህን ብቻ አትከተል። ልጅ ስላለኝ፣ ጥሩ ሰው ነህ ብዬ ስላሰብኩኝ፣ ጎዳና ስላለሁ የ3 ዓመት ፍቅረኛ ትቼ ላግባሽ ስትለኝ ዝም የምል ይመስልሃል?
ያልገባሽ ነገር እኮ ይሄ ነው። ማኪ እጮኛዬ ሳትሆን እጮኛዋ እንደነበርኩ ነው የማስበው። በዚህ ዘመን ቤተሰብ የመረጠለትን ሰው ማግባት ግዴታ የሆነበት ሰው ታውቂያለሽ? እኔ ብቻ ነኝ። ምክንያቱም ሀብታም ሆኜ ለመኖር የቤተሰቦች
አንተ ጥሩ ሰው ነህ። አንተ እግዚአብሔር የአባቴን የልጅነት ምርቃት አይቶ ነው የሰጠኝ። እሽታዬን ከመስጠቴ በፊት ግን ቤዚንም አግኝቻት ማውራት ያለብኝ ነገር አለ።
እሺ፣ ችግር የለውም። አሁን ደውዬ ለእሷ እነግራታለሁ። እሷ ቢያንስ የኔን ስሜት ትረዳልኛለች።
አሁን ና ወደ ቤት እንግባ።
ሀይሚ ልክ አይደለሽም። በፍጹም ልክ አልሰራሽም። ቢያንስ ስንገናኝ ልትነግሪኝ ይገባ ነበር።
ልክ ነሽ። ጓደኛዬም እንደዛ ነበር ያለች። ግን በሰዓቱ ጥፋቱ የኔ እንጂ እሱ አልነበረም። ደግሞም አግኝቼ የመንገር እድሉ አልነበረኝም። ታዲያ አሁን እንዴት ብዬ ነው ምንም አያውቀውን ልጅ ማስደነግጠው?
በእውነት አንቺ መልካም ሴት ነሽ ሀይሚ። በዚህ ጊዜ እንዳንቺ አይነት ሰው ማግኘት በጣም ከባድ ነው። መቼ ነው እንዲነገረው የምትፈልጊው?
ከፍርድ ቤቱ በኋላ።
ለምን አሁን አይነገረውም? በጣም ጥሩ ሰው ነሽ ሀይሚ።
አቡላ አትረብሽ።
መጣሁ። Hello፣ እንዴት ነሽ ሰንዬ? ሰላም ነው? እኔ የምልሽ እናንተ ጋር የዲኤንኤ ምርመራ ተጀምሯል የሚባለው እውነት ነው እንዴ? ኧረ እባክሽ። እና ናሙናውን ብልክልሽ ቶሎ ይደርስልኛል?
Hello፣ ማን ልበል? Hello፣ ምንድን ነው ቆይ የምትፈልጊው? ምንድን ነው የምትይኝ? የምን ከሳሽ ነው የምታወሪው? አግኝቻቸዋለሁ እና ነው ቆይ የምትፈልጊው? ምንድን ነው የምትፈልጊው? መነጋገር። Okay እሺ፣ የት ነው ያለሽው? አንቺ ሴጣን፣ ምንድን ነው ከኔ የቀረሽ?
የኔ ውድ የኔ ፍቅር ግን ምን አደረኩ? እንዲህ ከመሬት ተነስተህ ዓይንሽን ላፈር የምትለኝ?
ከመሬት ተነስቼ አይደለም፣ ከተገናኘን ጊዜ ጀምሮ ሳስብበት የነበረ ጉዳይ ነው።
Oh my God ነው እንዴ? 3 ዓመት ሙሉ በከንፈር እየሸነገልክ በልቤ ጉድጓድ ስትመስልኝ ኖሯል።
አንቺም እኮ ወደሽኝ አልነበረም የቀረብሽ፣ የቤተሰቤን ገንዘብ አይተሽ ነው። ስለዚህ ማወሻሽ አያስፈልግም።
ውሸት! የምን ውሸት ነው የምታወራው? ታውቃለህ የቤተሰብን ገንዘብ ብዬ እንዳልቀረብኩ ወድጄ እንጂ የቤተሰብን ገንዘብ ብዬ አይደለም የቀረብኩ። አይደርዬ የተንከባከብኩ እየመሰለኝ እኮ ነው። እሺ አውቃለሁ፣ ትቻለሁ። አንድ እድል ብቻ ስጠኝ፣ አንድ እድል አይደርዬ።
ጅብኬ
ይኸውልህ እኔና አባትህ ከረዥም ጊዜ በፊት እንታወቅ ነበር። ኧረ በስመ አብ።
እስኪ ማርያም በይ፣
ማርያም
እስኪ ገብርኤልም በይ።
ገብርኤልን አቡላይ
ወንድ አባት አገኘሁ እንጂ ልሳም።
አሁን አይደለም የምትስመው
ልቀቂኝ! አባቴ እኮ ነው የእውነት አባት
እንዴ አቡላይ፣ ዛሬ አይደለም የምትሄደው።
እና መቼ ነው?
ነገ ከፍርድ ቤት ስንመለስ ቤዛ አሁን ንገሩ ስትለን እነግረዋለን። እሺ እዛ በፊት ግን ብትናገሪ
እሺ አልናገርም፣ እሺ አልናገርም። ወይኔ ታድዬ ደግሞ እኮ ከመጀመሪያው ታውቆኛል።
Sorry is all that you can say. Years gone by and still.
አንዴ መጣሁ። በቃ ምንም ነገር እንዳትሰጭ፣ ተስማምቻለሁ።
Okay፣ እንደዛ ከሆነ ይኸው ለአባት ደውልና ንገራቸው
ምኑን ነው የምነግረው?
ከፍርድ ቤቱ በኋላ እንደምታገባኝ ንገራቸው።
እንግዲህ በቀረበልን መረጃ መሰረት በተለምዶ አብረው የሚኖሩ ባልና ሚስት መሆናቸውን አረጋግጠናል። የተከሳሽ ባለቤት በቀኑ ያንን ሆቴል ተከራይተው እንደነበረው የሚያረጋግጡ ሰነዶች ቀርበዋል። ስለዚህ የፍርድ ውሳኔ እናሰማለን። ተከሳሽ አቶ አይደር ታማኝ የቀረበባቸውን ያስገድዶ መድፈር ያላደረጉ መሆኑን በዕለቱ ወደ ወይዘሮ ወይንሸት አበበ ክፍል የገቡት ሚስታቸውን ፍለጋ በመምጣታቸውና ተመሳስለውባቸው በመሆኑ እንዲሁም ወንጀሉን ለመስራት አስበው ተዘጋጅተው አለመንቀሳቀሳቸውንና በስፍራውም የተፈጠረውን ድርጊት በሁኔታዎች መገጣጠም የተፈጠረ እንጂ በተከሳሹ ሆን ተብሎ የተደረገ አለመሆኑን ፍርድ ቤቱ በማረጋገጡ በወንጀለኛ ስነ ስርዓት ሕግ ቁጥር 141 መሰረት መከላከል ሳያስፈልገው ከዛሬ ጀምሮ በነፃ ተለቋል። ከሳሽ ይግባኝ ማለት መብቱ የተጠበቀ ነው። መዝገቡ ተዘጋ።
እንኳን ደስ አለን፣ እንኳን ደስ አለን፣
ወደ መዝገብ ቤት ይመለስ።
እንኳን ደስ አለን፣ እንኳን ደስ አለን። ተሳካልን አይደል? እናንተ ቅደሙ፣ እኔ መዝገቡን አዘግቼ ክፍያውን ከፋፍዬ እመጣለሁ። ስለዚህ ዛሬ በዓል ነው የምናደርገው። በጣም ደስ ይላል። እቤት ጠብቁኝ፣ መጣሁ።
ምነው ደስ አላለህም?
ደስ ብሎኝ ነው። ደስታ በዝቶብኝ ነው።
አይደር ታውቃለህ አይደል? ቢያንስ 10 ዓመት።
አንድ ቃል እንዳተነፍሽ።
አድርጊልኝ። የኔና አንቺ ነገር እንዳልሽው ውሸት ነው። ማታለል ነበር።
እየቀለድክ ነው አይደል?
በዚህ ሰዓትማ እንዴት እቀልዳለሁ? በቃ ለስራ ነው የተገናኘ ነው። ይኸው ገንዘብሽ፣ ስራውን ጨረስሽልኝ። በቃ ሂጂ። እኔም ከሚስቴ ጋር ሰላማዊ ህይወት ልኖርበት።
ከሚስቴ ጋር ጨካኝ ነህ። አባትነትን በገንዘብ መቀየሩ ይመስላል። ፈልግ ብርክ። እኔ ለብር አልመጣሁም። ለምን ለምን አይዲ ምን አረግንክ? ለምን ታሰቃየናለህ? ለምን እያሳየ ትነሳናለህ? ነቡላን
ከአባቴ ተለይቼ አልሄድም።
አባትህ አይደለም፣
ነው ብሎሽኛል። ነው
አባትህ አይደለም።
ነው።
ነሂድ
እንዲህ ከአባቴ ተለይቼ
አባትህ አይደለም፣ አይደለም፣ አይደለም።
ነው ብሎሽኛል።
ና
አባቴ አባቴ አባቴ።
በቃ እኔ ውሸቴን አባትህ ነው ያልኩህ። በቃ ከኔ ልጅ እኔ እኮ ውሸቴን አባትህ ነው ያልኩህ። የውሸት አባት ደግሞ ለጥቅሙ ሲል የሚወድ ነው። እሱ ስለማይወደን አይደል አሁን ከቤት ያባረረ? አቡላዬ እኔ እናንተ እኮ ስንፈጠርም ሰው ያወጣልን እድለ ቢሶች ነን። ና አታልቅስ እሺ። ጠንካራ ሁን የኔ ልጅ። እሺ አባዬ።
እሺ አሁን ወደ ቤት ነው የምንሄደው?
አይደለም ማንም ሰው የማያውቀን ቦታ።
ደስ አለሽ? ይሄንን ነው የምትፈልጊው? እስቲ በድን ሰው አግብተሽ ምን እንደምትሆኝ አያለሁ።
ማኪ ምን ታደርጊያለሽ እዚህ?
Excuse me ባሌ ጋር።
እንዴ አሁንም ተስፋ ቆርጭም እንዴ? እሺ የት አሉ?
እሷ አለ፣ እሷም ታደርግልሻለች።
አባረናቸው እንዳትሉኝ። ወይኔ ጉዴ! አንቺ ግን ምን አይነት ክፉ ሰው ነሽ? Dad ማን እንዳባረርክ እኮ ስላላወቅክ ነው።
ምን?
አይዲ አይዲ አይዲ፣ ለምን ለቀካት? ለምን ለቀካት? በእግዚአብሔር
እባክሽ ተይኝ።
የእውነት እኮ ነው፣ የእውነት እኮ ነው የምልክ።
ምንድን ነው የሆኑት?
አቡ ለአንተ ልጅ እኮ ነው፣ ከአንተ እኮ ነው የወለደችው።
ምን?
አዎ ይኸው ካላመናችሁ የዲኤንኤ ውጤቱ።
እንዴት እንዴት?
ከ7 ዓመት በፊት night club ተገናኛችሁ፣ በአጋጣሚ የተፈጠረው አብራችሁ አድራችሁ፣ አንተ ጥላት ሄድክ። ከዛ በኋላ አንተም አግኝታት አታውቅም። ይሄን አታስታውሰውም? አይዲዬ?
አገሽ ያለው አይደል?
አይዲዬ፣ ይሄን አታስታውሰውም?
እና አቡላ የኔ ልጅ ልጅ ነው።
አዎ ዳድዬ፣ የእውነት አያት ሆነሃል።
ውሸት ውሸት ነው፣ ውሸት ነው። ይሄን እናንተን ለማለያየት የተደረገ ሴራ ነው።
አይዲ፣ የት ነው የምትሄደው?
ቤዚ ልፈልጋት ነው። ፈልጌ ይዣት ልምጣ። እሺ እኮ አትለኝም። አብረን እንሂድ።
እሺ።
ቅስሟን ነው ስብርብር ያደረኩት
አይደር፣ ከአሁን በኋላ ከዚህ ቤት ብትወጣ እጄ ላይ ያሉትን ዶክሜንቶች በሙሉ ወደ ፍርድ ቤት ገብቶ
ነው። Okay፣ ይህንንም አብረሽ አስገቢልኝ። እሺ።
አይደር፣ ጋሽ ታማኝ ለምን አያስቆሙትም? ልጆትን እስር ቤት ማየት ይፈልጋሉ።
እንግዲህ እግዚአብሔር የእኛ ቤተሰብ እንድትሆኝ አልፈቀደም ማለት ነው።
ስለዚህ ልጆትን እስር ቤት ያገኙታል ማለት ነው።
መቼም አባትሽ ወደ ሀገሩ መመለስ ይፈልጋል አይደለም?
What? ምን አሉ ጋሽ ታማኝ? Oh my God!
ትበላለህ?
ለምን እያሳየ ትነሳናለህ?
አባቴ አባቴ።
አቡላ፣ አቡላ፣ አንተ አቡላ፣ አቡላ፣ አንተ አቡላ፣ አቡላ፣ ወይኔ ጉዴ!
ይኸውልሽ ወይዘሮ ሃይማኖት፣ እንዲህ አይነት ችግሮች ሊከሰቱ የሚችሉት ልጆች ሐዘንና ደስታ ሲፈራረቅባቸው ሊከሰት ይችላል። ያገኙትን ሲያጡ መላ ስሜታቸውና ህዋሳቸው በድን ወደ መሆን ይሸጋገራል። እንደ እድል ግን ያጡትን ነገር ለማየት እድሉ ከገጠማቸው ሕክምናው ቶሎ ለማገገም ይረዳቸዋል። ይኸውልሽ የኔ እመቤት፣ ይህንን ልጅ ለመርዳት መፍትሄው በእጅሽ ነው ያለው። ካልተመገበ በስተቀር በግሉኮስ ብቻ ከዚህ በላይ ደግፈን ልናቆየው አንችልም። እንዲመገብ ደግሞ ማየት ያለበትን አሳዩ። ልጅሽ አይደለም? እርጂው እባክሽን።
እባክሽን።
ቦታችን ይዘሽ ትውጪልኝ።
በቃ ሂጂ። እኔም ከሚስቴ ጋር ሰላማዊ ህይወት ልኖርበት።
በእናትህ በእናትህ እምቢ እንዳትለኝ። ልጄን ለአንድ የለኝ። አውቃለሁ እኮ ህይወት ውስጥ እየገባሁ እየበጠበጥኩህ እንደሆነ፣ ግን ልጄን አንዴ የለኝ።
ለምን አልነገርሽኝ? አቡላ ልጄ እንደሆነ ለምን አልነገርሽኝ? 7 ዓመት ሙሉ በእኔ ምክንያት ስትንከራተች ለምን አልነገርሽኝ? ቅስምሽን ስብርብር አድርጌ ሳባርርሽ ለምን አልነገርሽኝ? ግን እኮ ጠልቼሽ አይደለም ሀይሚ። ይሄው ይሄንን አሳይታ የውሸት ትዳር ነው ብላ እኔንም አንቺንም ከምታሳስረን ብዬ ነው አንቺ ላይ ጨከንኩብሽ። ግን ጠልቼሽ እኮ አይደለም ሀይሚ፣ እወድሻለሁ። በጣም ነው የምወድሽ። ልጄንም አንቺንም በጣም ነው የምወዳችሁ። ይቅርታ አድርጊልኝ።
አሁን ልታሳስረኝ ነው? ቆይሽ እንዴት ልመንክ? እምነቴን እኮ ሰባብረህ በልተዋል። እንዴት ብዬ ልመንክ? እስቲ ንገረኝ።
የምትወጂኝ ከሆነ ዝም ብለሽ እሺ በይኝ። ዝም ብለሽ እሺ፣ ዝም ብለሽ እመኚኝ በቃ።
እሺ፣ ግን አሁን ከኔ የበለጠ ለልጄ ታስፈልገዋለህ። በሞትና በህይወት መካከል ሲሆን የመጣውን ልጄን
እንዴ ምን ሆነ አቡላ? ምን ሆነ? ምን ሆነ አቡላ? ንገሪኝ።
የአባቱ ፍቅር ነው፣ የአባቱ ናፍቆት ነው አለኝ ዶክተሩ። በቅርብ ጊዜ አግኝቶት ያጣው ነገር አለ። የእውነት አባቱ መሆኑን ነግሬው ስታባረን አቡላዬን አመመብኝ፣ አቡላዬን አመመብኝ። አባቴን እያለ ታሞ ሆስፒታል ከገባ ይኸው 4 ቀኑ። እኔ እኮ ደከመኝ። ድምፅህን ሲሰማ ደግሞ ይሻለዋል ብሎኛል ዶክተሩ። አንዴ ብቻ አንዴ ብቻ ሄደን እናናግረው በእናትህ።
እሺ እሺ፣ በቃ ተነሽ ተነሽ፣ በቃ እሺ።
አቡላ መጥቻለሁ እኮ አቡላ። ተነስ ሰላም በለኝ እንጂ አባትህ እኮ ነኝ አቡላ። አይነሳም እንዴ አቡላ? ተነስተህ ሰላም አትለኝም? ወደ ቤት ይዤ ልሄድ እኮ ነው የመጣሁት አቡላ። አቡላ አቡላ ተነሳ።
ወይ።
መግባት ትችያለሽ። መግባት ትችያለሽ።
መቼም አባትሽ ወደ ሀገሩ መመለስ ይፈልጋል አይደል?
መጣሁ አይደል አባቴ? አመጣሽ አይደል? ለምንድን ነው ያባረርከን?
ሰይጣን አሳስቶኝ ነው አቡላ። ከአሁንም በኋላ ግን አላባረራችሁም። እሺ?
ከአሁን በኋላ የሚያሳስት ሰይጣን የለም።
የለም አቡላዬ፣ የለም አባቴ። እሺ
አባቴ።